ነገሮች እንግዲህ ለባል በጣም የሚከብድ ነገር ነው፣ ከአቅሙ በላይ ነው። እንግዲህ ይህን አስመልክቶ እህቶችን ላስታውስ የምፈልገው አንድ ሐዲስ አለ። ይህም ሐዲስ በጣም ያስፈራል። አብዱላህ ብኑ አባስ እንደዘገቡት ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ ወረአይቱ ናር ፈለም አራ መንዘረን ከልየውም ቀድ አፍዳ፣ እሳትን አየሁ አሉ። እንደዚህ የሚያስደነግጥና የሚያስፈራ ነገር ከዚህ በፊት አይቼ አላውቅም አሉ። ወረአይቱ አክሰረ አህሊሃ ኒሳ፣ ከዚህ ካየሁትም አስደንጋጭ ነገር የጀሃነም እሳት ውስጥ የነበሩት አብዛኞቹ ሴቶች ነበሩ አሉ። ቃሉ ቢመ ያ ረሱለላህ፣ ሰሃባዎቹም በምን ምክንያት ነው ያ ረሱለላህ፣ ጥፋታቸው ምንድን ነው በማለት ጠየቁ። ረሱል ሰለላሁ ዐለይሂ ወሰለምም ሲመልሱ ቃል የክፉርን፣ ይከፍራሉ ወይም ይክዳሉ አሉ። ቀይለ የክፉርነ ቢላህ፣ በአላህ ነው ወይ የሚከፍሩት በማለት ሰሃባዎቹ መልሰው ጠየቁ። ይሄ ኩፍራቸው በአላህ ነው ወይ የሚከፍሩት? ረሱል ሰለላሁ ዐለይሂ ወሰለም ሲመልሱ የክፉርነ ልዓሺር ወየክፉርነ ልእሕሳን፣ ባል ለሚስቱ የነበረውን ውዴታ ይክዳሉ፣ በጎ ስራውን ይክዳሉ አሉ። ይህንንም ሲያብራሩ ለው አሕሰንተ ኢላ ኢሕዳሁነ ደህረ ኩለህ፣ ለአንዳቸው ዓመቱን ሙሉ በጎ ስራ ስታደርግላቸው ቆይተህ አሉ። ثم ረአት ሚንከ ሸይአን፣ አንድ ቀን አንድ ጥፋት ብታይብህ ቃለት ማ ረአይቱ ሚንከ ኸይረን ቀጥ፣ በሕይወቴ አንድ ቀን ከአንተ ኸይር አይቼ አላውቅም ትላለች አሉ። በእርግጥም በጣም የሚያስፈራ ሐዲስ ነው። አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም ወደ ልጃቸው ሰይዳ ፋጢማ ቤት ሄዱና አይነ ዘውጁክ ያ ፋጢማ፣ ባልሽ የታለ ያ ፋጢማ ብለው ጠየቁ። ሰይድና አልይም ማለታቸው ነው። ሰይዳ ፋጢማም ስትመልስ አግደብቱሁ ወአግደበኒ ወተረከል ቤት፣ አስቆጣሁትና ተቆጥቶ ቤቱን ትቶ ሄዷል አለች። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ሰይድና አልይን ሊፈልጉት ሄዱ። አንድ ነገር እስቲ ልጠይቅ። ረሱል ሰለላሁ ዐለይሂ ወሰለም ሰይድና አልይን የት ቦታ ነው የሚፈልጉት? Coffee shop፣ ሻሂ ቤት፣ ኮረምቦላ የሚጫወቱበት ቦታ፣